በቀን 1 ብር የሚሊዮኖችን ህይወት ይለውጣል ብላችሁ አስባችሁ ታውቃላችሁ? ይህ ህልም አይደለም፣ እውነታ ነው። እኛ ኢትዮጵያውያን በጋራ የምናስበው አንድ ሀሳብ አለ። ኢትዮጵያውያን በጋራ ድህነትን የምናጠፋበት፣ ለሚሊዮኖች የስራ ዕድል የምንፈጥርበት፣ የተሻለ ነገር ለትውልድ የምናስተላልፍበት አንድ ነገር ቢኖር ተለውጦ ብናይ የሚል ስሜት ሁላችንም ጋር አለ። ምክንያቱም እኛ ኢትዮጵያውያን ነን፣ እርስ በርስ እንተሳሰባለን። ታዲያ ለዚህ ችግር መፍትሄ አለ እያልኳችሁ ነው። መፍትሄውም ትንሽ ስራ በመስራት ትልቅ ለውጥ የምናመጣበት የአንድ ብር ፕሮጀክት ነው። እንዴት የሚለውን በዚህ ቪዲዮ አብረን እናያለን። እንግዲህ ከዚህ ጋር አያይዤ አንድ ነገር ላጫውታችሁ። አንድ ቀን ወደ ስራ እየሄድኩኝ በመንገድ ላይ ሳለሁ አንዲት እናት አየሁ መንገድ ዳር እንቅልፍ ወስዷት ነበረ። ልጇ አብሯት ነበር እየተጫወተ እና እናት ልጇን ለመጠበቅ የእናትነት ፍቅሯን ስስቷን የገለጸችበት መንገድ እጅግ በጣም ከልብ የማይጠፋ የሚያሳዝን ነበረ። ልጇ በመኪና መንገድ እንዳይገባና እንዳይጠፋ በማሰብ እናትነቷን የገለጸችበት ፍቅሯን ስስቷን የገለጸችበት መንገድ እጅግ በጣም የሚያሳዝን ከልብ የማይጠፋ ነበር። ሻርፖን ወስዳ ወገቧን ከልጇ እግር ጋር አስራው ነበረ እና ልጇ በዳዴ አጠገቧ ይጫወት ነበር። እናት እንቅልፍ ወስዷት ነበር። አሁን ይህቺ እናት ልጇን እንዲጫወት የፈቀደችበትና ደግሞም እንዳይጠፋ ስስቷን የገለጸችበት መንገድ እጅግ በጣም የሚያሳዝንና ከሕሊና የማይወጣ ነገር ነበረ። ታዲያ ይህችን እናት ካየሁኝ በኋላ በሀሳብ ደረጃ አስበው ስለነበረው ስለ አንድ ብር ፕሮጀክት በጥልቀት ማሰብ ጀመርኩ። እኛ ኢትዮጵያውያንም በጋራ ብዙ ያየናቸው ታሪኮች አሉ። ይህ ታሪክ የመጨረሻው ታሪክ ነው ወይም የመጨረሻ አሳዛኝ ነው እያልኳችሁ ሳይሆን ከኔ የተሻለ ከልብ የማይወጡ ያያችኋቸው ብዙ ታሪኮች አሉ። በዙሪያችሁ በሰፈራችሁ የምታውቋቸው የምታዩቸው ብዙ ነገሮች እንዳሉ እርግጥ ነው። ነገር ግን እኔ ይህችን እናት ካየሁም በኋላ ነው በጥልቀት እንዳስብ፣ ይህንን ነገር በጋራ ብናየው፣ ብናስበው፣ ብንሰራው፣ ምናልባትም ደግሞ ለሚመለከተው አካል ቢደርስ ብዬ ማሰብ የጀመርኩት። ታዲያ ይህችን እናት ካየሁ በኋላ ስለዚህ ስለ አንድ ብር ፕሮጀክት በጥልቀት ሳስብ ልክ የቻይኖችን የለውጥ ሂደት ማሰብ ጀመርኩ። ቻይኖች ለትውልዳቸው አሳን ሳይሆን የአሳ ማጥመጃ መረብን ነበር ያዘጋጁለት። ታዲያ ይህ የአንድ ብር ፕሮጀክትን ለትውልዳችን ለእኛ ለኢትዮጵያውያን ችግሮቻችንን ለመፍታት አሳን ሳይሆን የአሳ መረብን ማስቀመጥ ወይም ማስያዝ ወይም ማስተካከል የሚችል አሻራን መፍጠር ማለት ነው። ይህ የአንድ ብር ፕሮጀክት እንግዲህ ቀጥታ ወደ ፕሮጀክቱ ሀሳብ እንገባለን። በዚህ ፕሮጀክት ሀሳብ ላይ እንግዲህ ስድስት ነጥቦችን በጋራ እናያለን። ምን ምን ናቸው የሚለው ማለት ነው። የመጀመሪያው የሚሆነው እንግዲህ የአንድ ብር ፕሮጀክት ምንድን ነው? እንዴትስ ነው የሚሊዮኖችን ችግር ሊፈታ የሚችለው የሚለውን እናያለን። ኢኮኖሚ ጋር ተያይዞ ሊፈታ የሚችለው ለወደፊት ሊፈታ የሚችለውን ችግር እናያለን። እንግዲህ በዚህ በአንድ ብር ፕሮጀክት ዋና ሀሳቡ ወይንም ደግሞ የመጀመሪያ target ኡ ሊፈታ ያሰበው ነገር ምንድን ነው? የብዙ መንገድ ላይ የምናያቸው እናቶች፣ አባቶች፣ ህፃናት፣ የብዙ ቤተሰቦችን ችግር መፍታት የሚለው ነው። እንግዲህ ከቅርብ ጊዜ ወዲህ የተለያዩ መረጃዎችን ሰምተናል፣ አይተናል። የዓለም ኢኮኖሚ inflation እየጨመረ ነው። በዚህ የዓለም ኢኮኖሚ inflation በመጨመር ምክንያት እኛ ኢትዮጵያውያን ብቻ ሳንሆን አፍሪካን ጨምሮ የተለያዩ የአውሮፓ ሀገሮችንም ጨምሮ የዚህ inflation ጉዳይ የአኗኗር ዘይቤያቸውን affect እንዳደረገ የተለያዩ መረጃዎች እያሳዩ ነው። ታዲያ እኛ ኢትዮጵያውያን ደግሞ በዚህ inflation ምክንያት ብዙ ከአኗኗር ዘይቤ የወጡ ሰዎች ማለትም ለችግሩ ተጋላጭ የሆኑ ሰዎች በዝተዋል። ያ ማለት እኛ ኢትዮጵያውያንን ብቻ ያጠቃ ችግር ሳይሆን እንደ ዓለም የመጣ ነው።
በተለይ ደግሞ እኛ ጋር ብዙ መፍትሄ ልንሰጠው የሚገባ ችግር ነው ማለት ነው። ስለዚህ የአንድ ብር ፕሮጀክት ይህንን ለመፍታት፣ ኢኮኖሚያችንን ለማሳደግ፣ የስራ እድሎችን ለመፍጠር፣ እንግዲህ ከዚህ ጋር ተያይዞ የተሻለ smart city እየተገነባ ይገኛል ሀገራችን ላይ። ከዚህ ጋር የተያያዘ የተሻሉ መኖሪያ ቤቶችን ገንብቶ ለእነዚህ ሰዎች ማድረስን ይመለከታል ማለት ነው። እንግዲህ በሁለተኛነት ደረጃ እንግዲህ የምናየው addressing Ethiopian economy challenge ነው የሚለውን ነው የምናየው። ያ ማለት በሀገር ደረጃ የኢኮኖሚውን challenge እንዴት ሊፈታ ይችላል የሚለውን ነው የምናየው። እንዴት ነው አንድ ብር የሚሊዮኖችን ችግር ሊፈታ የሚችለው የሚለውን ስናይ፣ እንግዲህ እኛ ኢትዮጵያውያን የቅርብ ጊዜ data እንደሚያሳየው ከ130 ሚሊየን ሕዝብ ቁጥር በላይ እንዳለ እንደ ሀገር ይታወቃል። እንግዲህ ከዚህ ውስጥ 50 ሚሊየን ህዝቡ፣ ያ ማለት potential ነው፣ ለአንድ ብር transaction ቅርብ ነው ብለን የምንወስደውን data 50 ሚሊዮኑን እንውሰድ፣ ከ130 ሚሊዮኑ ማለት ነው። እንግዲህ ፕሮጀክቱን detail እዚህ ላይ ብዙ መግለጽ ስለማልችል ነው፣ እንደ ቪዲዮ content መግለጽ አልችልም። ነገር ግን ለህዝብ መብቃት ይችላል ብዬ የማስበውን idea ነው እያቀረብኩላችሁ ያለሁት። የተለያየ መረጃዎች ከፈለጋችሁ እናንተ እንግዲህ የ World Bank የሚያስቀምጣቸውን መረጃዎች እና Ethiopian Center of Statistics Agency የሚያስቀምጣቸውን data ዎች መመልከት ለእናንተ ትችላላችሁ። እንግዲህ እዚህ ፕሮጀክት ላይ እያንዳንዱን detail ቁጥር ማስቀመጥ ያልፈለግኩበት ትልቁ ምክንያት የችግሩን ቁጥር ከማስቀመጥ ይልቅ የመፍትሄ ቁጥሩን ባስቀምጠው እዛ ላይ ብናተኩር ለችግሮቹ የተሻለ መፍትሄ መሆን እንችላለን የሚል ሀሳብ ስላለኝ ነው። የተለየ data ማግኘት ከፈለጋችሁ እንግዲህ እናንተ ቅድም በ resource ነት እኔም ከተጠቀምኳቸው data ዎች መካከል እናንተም check ማድረግ የምትችሏቸው ናቸው ማለት ነው። ስለዚህ 130 ሚሊየን ህዝብ ቁጥር አለን። ከዛ ውስጥ ለ transaction ቅርብ ነው የምንለውን 50 ሚሊየን እንውሰድና እንያዘው። ከዚህ ከ50 ሚሊዮኑ በቀን 1 ብር contribute ቢያደርግ፣ እንደ ሀሳብ contribute ቢያደርግ፣ ይህ 1 ብር በወር እስከ 1.5 ቢሊዮን ብር ይሆናል ማለት ነው። ይህ በቀን 1 ብር ከ50 ሚሊዮን ሰው contribute የተደረገውን ወደ ሂሳብ ስንቀይረውና ስናመጣው፣ estimation ኑን ስንወስደው 50 ሚሊዮን ብር ይሆናል ማለት ነው። ይህ 50 ሚሊዮን ሲባዛ በ30 ቀን 1.5 ቢሊዮን ብር ይሆናል። ይህ በአመት ሲባዛ 1.5 ቢሊዮን ብሩ ሲባዛ በአመት 18 ቢሊዮን ብር ከኢትዮጵያውያን የተገኘ ይሆናል ማለት ነው። የውጭ ሀገር ያሉ ኢትዮጵያውያን አብረን እንስራ ብለን በጋራ ብንይዛቸውና ዲያስፖራውንም ብንጨምር ብዬ የወሰድኩት data አለ። እሱ ሲጨመር እንግዲህ በጠቅላላ ወደ እንደ ሀገር ደረጃ ከሀገር ውስጥና ከውጭ አንድ ላይ ጨምቄ ሳመጣው ዲያስፖራውን የወሰድኩትን calculation ከምን ከምን አንጻር እንደወሰድኩት እንግዲህ ምናልባት ወይ በሌላ ቪዲዮ አሳያችኋለሁ። ግን ለአሁኑ ጠቅላላ መረጃውን ላስቀምጥላችሁ። ዲያስፖራውን እንዳለ ስናጠቃልለው በጠቅላላ አብረን ብንሰራና ኢኮኖሚ ለውጥ ላይ ብንሄድ ብለን ብናጠቃልለው በአመት ከ100 ቢሊዮን ብር በላይ ማግኘት ይቻላል። ለዚህ ፕሮጀክት ማዋል እንችላለን ማለት ነው። ሶስተኛው ሀሳብ እንግዲህ ይሄ የተሰበሰበው ከ100 ቢሊዮን ብር በላይ ምን ላይ ይውላል፣ ምን አይነት ነገር ላይ ይውላል የሚለውን ነው የምናየው። የመጀመሪያው የሚሆነው እንግዲህ basic need ኦችን ማሟላት ነው። ለተለያዩ ማህበረሰብ ክፍሎች፣ በተለይ ደግሞ አንገብጋቢ ችግሮች ላለባቸው፣ አሁን ቅድም በሀሳብ ደረጃ እንዳስቀመጥነው ከላይ እንዳወራኋችሁ የተለያዩ ችግሮችን ላየንባቸው ሰዎች basic need ኦችን ማለትም ምግብ፣ ልብስ፣ መጠለያን ማሟላት ሙሉ ለሙሉ በሚባል ደረጃ ማሟላት የሚለውን ይወስዳል ማለት ነው። ሁለተኛው እንግዲህ በዚህ በሶስተኛው ላይ በሁለተኝነት የምናየው ምንድን ነው? የስራ ፈጠራ ነው። እንግዲህ እነዚህን ማህበረሰቦች ለእነዚህ ሰዎች ምግብ፣ ልብስ፣ መጠለያ ላሟላንላቸው ሰዎች ስራን ካላሟላንላቸው ተመልሰው ተመሳሳይ ችግር ውስጥ መውደቃቸው ስለማይቀር እንግዲህ ስራ መፍጠር ላይ ይውላል ማለት ነው። ያ ማለት ስራን ከአሁን ዓለማችን እየተመራችበት ካለችው ጋር ከ AI ጋር አያይዘን የስራ ፈጠራን አብሮ ማስኬድ ጋር እንሄዳለን። ምክንያቱም AI ያልኩበት ትልቁ ምክንያት በአሁን ደረጃ እና ወደፊት በሚመጣው ደረጃ ላይ AI ማለት ልክ እንደ ደም ስር ወይንም ደግሞ እንደ backbone ስለሆነ ከዚህ በኋላ የምንፈጥራቸው ነገሮች AI ን ታሳቢ አድርገን አብሮ የሚጠቅም አድርገን ማስኬድ ይኖርብናል። ለዛ ነው AI ን እዚህ ጋር የጠቀስኩት። ስለዚህ ስራን ከ AI ጋር አያይዘን ለእነዚህ ማህበረሰቦች እንግዲህ ስራ እንፈጥርላቸዋለን ማለት ነው። እንግዲህ በዚህ በሶስተኛ ውስጥ በሶስተኝነት ደግሞ የምናየው urban development ን ወይም ደግሞ የከተማ ልማትን ነው የምናየው ማለት ነው። አሁን ለነዚህ የ basic need ለሚያስፈልጋቸው ሰዎች ምግብ፣ ልብስ፣ መጠለያ ያስፈልጋቸዋል ካለን ይህንን መጠለያ የምንገነባውን መጠለያ፣ ይህን የምንገነባውን አፓርትመንት አሁን ከተማችን እየሄደችበት ወይም እያስኬደችው ያለውን የከተማ ልማት ታሳቢነት ባደረገ መልኩ እንገነባዋለን ማለት ነው። አፓርትመንቱ የከተማ ውበትን በጠበቀ መልኩ እጅግ ባማረ አሁን ከተማችን እየሄደችበት ያለችውን ውበት በተከተለ መልኩ አድርገን እንገነባዋለን ማለት ነው። ምክንያቱም የከተማ ልማትም አብሮ ተያይዞ መሄድ ስላለበት ነው። እንደ ሀገር የአንድ ሀገር ውበት የሚገለጽበትም ስለሆነ ማለት ነው። እንግዲህ አራተኛው leverage የምናደርገው ምን ምን ሊሆን ይችላል ብለን እኔ የመጀመሪያው እንግዲህ ማህበረሰብ ከቢዝነስ ጋር፣ ቢዝነስም ደግሞ ከ policy maker ኦች ጋር፣ policy maker ኡም ደግሞ ከመንግስት ጋር ይሄ አንድ ብር ፕሮጀክት በጋራ collaborate አድርጎ መሰራት አለበት። የዛኔ real የሆነ ለውጥን ማምጣት ይችላል። ሌላው ምንድነው? Charity ዎች ናቸው። እንግዲህ exist ያደረጉ run እያደረጉ ያሉ charity ዎች አሉ። ይሄ አንድ ብር ፕሮጀክት ከነሱ ጋር አብሮ በጋራ የሚሰራበት ወይንም እነሱንም መልሶ support የሚያደርግበት ሌላ መንገድ፣ ምክንያቱም የነሱም ራሳቸውን የቻለ አንድ ጎል ይዘውት የመጡት እቅድ ስላለ እሱንም የሚደግፍ አድርጎ መስራት ይቻላል ማለት ነው። እንግዲህ በቀጣይነት ደረጃ ደግሞ የምናየው ቢዝነሶች በዚሁ ደረጃ ደግሞ collaborate ማድረግ መቻል አለባቸው። ቢዝነሶች ለነዚህ basic need ላሟላንላቸው ህብረተሰቦች የምንፈጥረውን ስራ እንዳለ ሆኖ እነሱም exist ያደረጉ ቢዝነሶች፣ አሁን run እየሆኑ ያሉ ቢዝነሶች ደግሞ የስራ እድል የሚፈጥሩበትን መንገድ ማመቻቸት፣ invest የሚያደርጉበትን መንገድ ማመቻቸት፣ ከዛ ደግሞ ይሄ አንድ ብር ፕሮጀክት ራሱ የሚፈጥረው የስራ እድል አለ። እሱን የሚያግዙበትን መንገድ በጋራ collaborate አድርጎ መስራት ይቻላል። የዛን ጊዜ የ leverage ን ውጤት ወይንም ደግሞ የ synergy ን ውጤት በጋራ የምናይ ይሆናል። ትልቅም የሆነ ለውጥ እንዴት ማምጣት እንደሚችል ማየት እንችላለን ማለት ነው። እንግዲህ በአምስተኛነት ደረጃ የምናየው vision ኑ ወይም future ኡን ነው። አሁን ይሄ አንድ ብር ፕሮጀክት vision ኑ ምን ሊሆን ይችላል፣ ምን ሊያሳካ ይችላል ብለን ስናይ በሁለት መንገድ እናየዋለን። የመጀመሪያው short term goal ኡ ምን ሊሆን ይችላል ነው። ሁለተኛው ደግሞ long term goal ኡ ምን ሊሆን ይችላል ነው። የ short term goal ኡ የሚሆነው በጣም immediate relief የሚያስፈልጋቸው፣ immediate action የሚያስፈልጋቸው፣ ማለትም basic need ምግብ፣ ልብስ፣ መጠለያ የሚያስፈልጋቸው ላይ በትኩረት ይሰራል። ይሄ short term goal ኡ ላይ ነው። በትኩረት እነዚህ ላይ ይሰራል። እነዚህን ችግሮች እንደ ሀገር ደረጃ ወደ መፍታት ሀሳብ ይዘነው እንመጣለን ማለት ነው። Long term goal ኡ የሚሆነው እንግዲህ ለ strong የሆነ ኢኮኖሚ ለሀገር መገንባት ነው። ማለት ኢትዮጵያ ሀገራችንን ከአደጉት ሀገሮች ተርታ መመደብ መቻል ነው። ያ ማለት GDP ያችን መጨመር ማለት ነው። GDP ያችንን ስንጨምር የሀገራችን ኢኮኖሚ በዛው ልክ እያደገ ስለሚመጣ strong የሆነ ኢኮኖሚን ማበርከት ነው እንደ ሀገር። ይህ እንግዲህ ሊሆን የሚችለው ምናልባትም 5 ወይም 10 ዓመታትን ሊሆን ይችላል ሊወስድ የሚችለው ይህንን ለማሳካት። ከዛ በተጨማሪ long term goal ኡ የሚሆነው እንግዲህ quality of life ን ለህብረተሰቡ መስጠት ነው። ምክንያቱም አሁን ሀገራችን ማደግ አለበት። ከተማችን አዲስ አበባን ብቻ ሳይሆን የተለያዩ ክልሎች smart city ን ወይም ደግሞ ያማረ ከተማ እንዲኖራቸው ይፈለጋል። ስለዚህ ይህንን በምናደርግበት ሰዓት ላይ ሁሉም citizen በሚባል ደረጃ ያማረ life ወይም የ life style ቢኖረው የተሻለ ይሆናል። እንደ ሀገርም የተሻለ እድገት ይኖረዋል። ለምን ካላችሁኝ ኢትዮጵያ የአፍሪካ ህብረት መቀመጫ፣ የአፍሪካ ዋና ከተማ እንደመሆኗ የተሻለ ውበት ሁሌም ቢሆን ይገባታል ብለን ስለምናምን ማለት ነው። እንግዲህ የመጨረሻውና ስድስተኛው የሚሆነው እንግዲህ የ collective action እና collaborative action effort ኦች ውጤት የሚሆነውን ነገር ነው የምናየው የዚህ የአንድ ብር ፕሮጀክት ማለት ነው። ይህ የሁላችንም effort፣ collective action፣ የሁላችንም ውጤት የሆነው የአንድ ብር ፕሮጀክት ትልቅ ለውጥ ማምጣት እንደሚችል፣ leverage system ኡ ምን ያህል ውጤታማ ሊያደርገን እንደሚችል፣ synergy ያችን በጋራ መስራታችን ምን ያህል ውጤታማ ሊያደርገን እንደሚችል የሚያሳይ ይሆናል በተግባር ላይ መሬት ላይ ወርዶ ሲሰራ ማለት ነው። ሌላው ደግሞ shared የሆነ responsibility፣ በጋራ የሚሰማን ኃላፊነትን ስራ ላይ መዋልን ይመለከታል ማለት ነው። 50 ሚሊዮን ኢትዮጵያውያን የጋራ ኃላፊነት ተሰምቶን የሀገራችንን ኢኮኖሚ ስለመለወጥ፣ ማህበረሰባችንን ስለመለወጥ፣ ሀገራችንን ስታንዳርድ ስለማሳደግ ስለሆነ የምናውለው ይህንን ፕሮጀክት shared የሆነ responsibility ይሰማናል። ሁላችንም በጋራ አንድ አይነት ስሜት ይዘን የምንሰራው ፕሮጀክት ይሆናል ማለት ነው። ሌላውን እንግዲህ ለውጡ ምን ያህል ውጤታማ እንደሆነና ሁላችንንም የነካ የሚያስደስት እንደሆነ እንደሚሆንም የምናይበት ነው የሚሆነው ማለት ነው። ያ ማለት ምን መሰላችሁ? ሁላችን በጋራ effort ያወጣንበት አንድ ፕሮጀክት እና አንድ ስራ ማህበረሰብ ላይ ውሎ፣ ሰዎች ላይ ውሎ፣ ተግባራዊ ሆኖ የሰዎችን ህይወት ለውጦ ማየት ምን ያህል እረፍት እንዳለው እንግዲህ እኔ ልገልጽላችሁ አልችልም። ሁላችንም የሚሰማን ስሜት ስለሆነ ማለት ነው። በእኔ፣ በአንተ፣ በአንቺ፣ በሁላችንም ትንሽዬ ነገር የሰዎች ህይወት ተለውጦ ማየት፣ ሀገር ተለውጦ ማየት፣ ለሀገር እድገት በጋራ መስራት ማለት ምን ያህል ስሜት፣ እረፍት ያለው ስሜት እንዳለው እንግዲህ እኔ በዚች በትንሽዬ ነገር ገልጬ ስሜቱን መግለጽ አልችልም። ሁላችንም የምናውቀው ስለሆነ ማለት ነው። እንግዲህ ሌላው የሚሆነው በጣም የሚደንቀው ደግሞ ማለት ነው አንድ ብር ፕሮጀክት ስራ ላይ ቢውልና ቢሰራ፣ ስራ ላይ ብንተገብረው የሚሰማን ነገር ምን እንደሆነ ታውቃላችሁ? አንድ ላይ የሚሰማን ስሜት ሀገርን ስለመለወጥ፣ የሀገር ፍቅር ያለን እኛ ኢትዮጵያውያን ሀገራችንን ስለመለወጥ ድጋሚ ደግሞ ተመሳሳይ ስሜት ውስጥ ሆነን በአንድነት የምንሰራው ነው ማለት ነው። ይህ ፕሮጀክት በጋራ ለሀገር ስራ ላይ መዋል የሚችለው ሁላችንም በጋራ መወጣት ስንችል ነው ማለት ነው። ስለዚህ ምን ያሳየናል? የጋራ ስሜት፣ በጋራ ኢትዮጵያን ስለመቀየር፣ ህብረተሰባችንን ስለማሳደግ እኔ ያየሁት የሚከብድ ስሜት፣ ሁላችንም ጋር የተሰማን ያ የሚከብድ ስሜት በእኔ፣ በአንተ፣ በእኛ፣ በሁላችን በኢትዮጵያውያን ተለውጦ ማየት በራሱ፣ ያለምንም የውጭ እርዳታ ተለውጦ ማየት በራሱ፣ ምንም አይነት ፈንድ ሳንቀበል እኛ ራሳችን ችግራችንን በራሳችን መፍታት መቻል በራሱ የሚሰጠው ደስ የሚል ስሜት አለ ለሁላችንም ለኢትዮጵያውያን እና ያንን ይፈጥራል። በጋራ የምንሰራበት አለ፣ አሁንም አለ፣ የተፈጠረ ያለ ነው ማለት ነው። እንግዲህ ፕሮጀክቱ እንደ ዋናነት ይህን ያየዋል። በእርግጠኝነት አንድ የምነግራችሁ ነገር ቢኖር ሌላ ተከታታይ የሆኑ ቪዲዮዎች እንደምሰራበት ነው በዚህ ፕሮጀክት ላይ ማለት ነው። ምክንያቱም ብዙ አንዳንድ መገለጽ ያለባቸው ነገሮች ስላሉ እዚህ ላይ መግለጽም ስላለብኝ ማለት ነው። እንግዲህ በቀጣይነት የምገልጻቸው ሀሳቦች እንዳሉ ሆነው ይህንን ስል ግን ኢትዮጵያ ውስጥ በጋራ እየሰራን አይደለም፣ አሁን የተሰሩ ሀሳቦች፣ ፕሮጀክቶች ወይም ስራዎች የሉም እያልኩ አይደለም። ብዙ ስራዎች አሉ፣ እየተሰሩም ነው፣ ተሰርተዋል። ነገር ግን ይህ ፕሮጀክት እንደ ሀሳብ እንደ ደጋፊ ፕሮጀክት ቢመጣና ተግባር ላይ ቢውል አሁን እየተራመድን ያለውን እርምጃ በአንድ፣ በ10 አሊያም በ100 ያፋጥነዋል ነው እያልኩ ያለሁት እንጂ ይህ ፕሮጀክት ብቻ የመጨረሻው solution ወይም ደግሞ የመጨረሻው ደረጃ ነው የሚል ሀሳብ አላስቀመጥኩም፣ ወይም personal ሀሳብም የለኝም በዚህ ጉዳይ ላይ። ምክንያቱም ብዙ በግለሰብ ደረጃ እየተሰሩ ያሉ ሀሳቦች አሉ፣ ብዙ charity organization ኖች አሉ፣ በጣም ብዙ የምናውቃቸው ስራዎች አሉ። እነዚህም በቀጣይ እንግዲህ ቀጣይ ቪዲዮ ሰራላችኋለሁ። እነዚህ እንደተሰሩ እንዳለ ሆነው የሆነ upgrade የምናደርገው አንድ level እንዳለ ስለተሰማኝ ነው ይህን ፕሮጀክት በጋራ እንድንሰራው እዚህ social media ላይ ማቅረብ የፈለግኩት ማለት ነው። አንድ እርግጠኛ ሆኜ የምነግራችሁ ነገር ይህ ፕሮጀክት፣ ይህ ቪዲዮ በትክክል ክቡር ጠቅላይ ሚኒስትራችን ጋር ደርሶ ስራ ላይ እንደሚውል ፍጹም ጥርጣሬ የለኝም። በሙሉ ተስፋ ነው የምነግራችሁ። ምክንያቱም ይህ ሀገራዊ ፕሮጀክት ስለሆነ ሁሉም የሚመለከተው አካል የሚፈቅደው፣ የሚያስብበት፣ የምንሰራበት፣ ሀሳቡ ላይ እውቀታቸውን የሚጨምሩበት፣ በእውቀት የሚሰራ እንጂ personal የሆኑ ስራዎች ብቻ የሚካተቱበት ስላልሆነ ነው ይሄን የምነግራችሁ። እዚህ ፕሮጀክት ላይ መካተት ያለባቸው የተሻሉ እውቀቶች ስላሉ እነሱም ተካተው ስራ ላይ ሲውሉ የተሻለ የፕሮጀክቱ ውጤታማነት ይኖራል የሚል እምነት ስላለኝ ነው። እንግዲህ ክቡር ጠቅላይ ሚኒስትራችንን ጨምሮ ብዙዎች ኢትዮጵያውያን ጋር ይህ ፕሮጀክት ሀሳብ፣ ይህ ቪዲዮ እንደሚደርስ እርግጠኛ ነኝ። ብዙዎቻችንም አይተን የተሻለ ለማድረግ አብረን እንደምንሰራ እርግጠኛ ነኝ። ሀሳብ፣ አስተያየት፣ comment ኣችሁን አስቀምጡልኝ፣ አየዋለሁ። ቀጣይም ቪዲዮ እንደምሰራ እርግጠኛ ሆኜ እነግራችኋለሁ። እሱንም አስቀምጥላችኋለሁ። እንግዲህ ሁላችንንም ባለንበት ፈጣሪ ሰላማችንን ያብዛልን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሁላችንን ባለንበት ዕለት ዕለት ዓመት ዓመት በሰላም በጤና ያቆየን ያስቀምጠን፣ ሰላምና ጤናን ያብዛልን። ለሀገራችን ለሕዝባችን ሁልጊዜም ሰላም ይሆን እላለሁ። እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እንገናኛለን።